አድማጮቻችን፣ ቀዳሚ ወደ ሆነው ዘገባ እንሻገር። በአንዳንድ ምዕራባውያን ሚዲያዎች የሚሰነዝረውን የሐሰት ዘገባ መመከት የሚቻለው ጠንካራ ዓለም አቀፍ ይዘት ያለው ዘገባ በሀገር ውስጥ ሚዲያ ለዓለም አቀፍ ማህበረሰብ ማቅረብ ሲቻል መሆኑ ተገለጸ። የሐሰት ዘገባ በኢትዮጵያ ዲፕሎማሲ ያሳደረው ጫና በሚል ዛሬ በባህር ዳር ውይይት ተደርጓል። አለምነው መኮንን ውይይቱን ተከታትሎ ተከታዩን ዘገባ ልኮልናል።
የባህር ዳር ዩኒቨርሲቲና የኢፌዴሪ ውጭ ጉዳይ ሚኒስቴር በጋራ ባዘጋጁት መድረክ ጽሑፍ ያቀረቡት በባህር ዳር ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር ዶክተር አደም ጫኔ እንዳሉት፣ በኢትዮጵያ ያለውን ጦርነት አንዳንድ ዓለም አቀፍ ሚዲያዎች ባሰራጩት የተሳሳተ ዘገባ ብዙዎች የተሳሳተ ምልከታ ይዘውበታል።
አሁን የኢትዮጵያ ጦርነትን ወደ ዓለም አቀፍ የሚዲያ ጦርነት የቀየረው በዋናነት የሐሰት መረጃ ነው። ውስጥም ከውጭም ያሉ ሰዎች በትብብር የሚሰሩ ስራ ነው። መረጃን ሐሰት መሆኑን ሳያውቁ የሚያሰራጩት መረጃ አለ። ህዝቡን በማሸበር ስነልቦናውን እንዳይረጋጋ በማድረግ ከፍተኛ ጉዳት ሲያደርስ ጦርነቱ ላይ አይተናል። ሌላኛው መረጃን ሆን ብሎ በማዛባት በመፈብረክ ማሰራጨት ነው። ይሄኛው ለመጉዳት በዜና መልክ ሊሆን ይችላል ወይም በሌላ መልክ ሊሆን ይችላል። እያዛቡ እውነታውን እያጣመሙ የማሰራጨት ሂደት ነው። ይሄ በጦርነቱ በከፍተኛ ሁኔታ በተለይ በተለይ የምዕራቡ የሚዲያ ተቋማት ላይ ይሄንን በስፋት ሲሰሩ አይተናል እና ጋዜጠኝነት መርሆች የምንላቸውን ገለልተኝነት፣ ሚዛናዊ መሆን፣ justice መሆን፣ fact ን በተደጋጋሚ check ማድረግን ሳያልፉ ዝም ብለው ከአንድ አካል ብቻ፣ ከአንድ ወገን ብቻ መረጃዎች እንደወረዱ ሲሰራጩ አይተናል።
የሚዲያ ተቋማቱ ሆን ብለው በኢትዮጵያ ላይ የተሳሳተ ዘገባ የሚያሰራጩት ጠንካራና በራሷ የምትተማመን አገር በመሆኗ መሆኑን ደግሞ የኢፌዴሪ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል።
የነበሩ የኢትዮጵያ መሪዎች በውጭ ግንኙነት ረገድ በሶስት ዋና ዋና ዓላማዎች ላይ ያነጣጠሩ እንደነበር ማስታወሱ ይበጃል። አንደኛ፣ የኢትዮጵያን ሉዓላዊነትና ሀገረ መንግስትነት መጠበቅና ማስከበር ነው። ሁለተኛው ማዕከላዊ መንግስትን ለማጠናከር ዓለም አቀፍ ድጋፍ ማስገኘት ነው። ሶስተኛው ወታደራዊ ድጋፍና በተወሰኑ ደረጃም ቢሆን ኢኮኖሚያዊ፣ ማህበራዊና ቴክኒካዊ ድጋፎችን ማሰባሰብ ነበር። የአፍሪካ ነጻነት እንቅስቃሴዎችን የመደገፍ የውጭ ግንኙነት እንቅስቃሴ መጠናከሩ፣ የአፍሪካ አንድነት ድርጅት የመሳሰሉ እንዲመሰረቱ ሰጠው አመራርና ስኬት፣ እነዚህ አብዛኛውን ዓለምና የአፍሪካን አህጉራት በቅኝ አገዛዝ መዳፍ ይዘው ለነበሩ ሀገሮች ብዙም አይዋጥላቸው።
አሁንም ቢሆን እነኚህ አንዳንድ ምዕራባውያን ሚዲያዎች የህልውና ዘመቻ ስኬቱን የሚዘግቡበት ሁኔታ ከእውነቱ የራቀ እንደሆነ አምባሳደር ዲና አመልክተዋል።
የህልውና ዘመቻ ስኬቱን አጣመው ትክክለኛ ያልሆነ ነገር በዓለም አቀፍ ዙሪያ የሚያሰራጩ የትላልቅ ሚዲያዎች ይታያሉ። እነዚህ ሚዲያዎች በኢትዮጵያ ጉዳይ አሁንም መዋሸት፣ ታሪክ አጣሞ ማቅረብ የመሳሰሉ ነገሮችን ቀጥለውበታል። በጣም የሚያሳዝን ነው። የተሸነፈን ኃይል እንዳሸነፈ ወይም ለሰላም ብሎ ከዚህ እንደሸሸ አድርጎ የማቅረብና የመሳሰሉት ቅጥፈቶች በስፋት እየተስተዋሉ ነው ያሉት። ይህንን ማጋለጥን ይጠይቃል ማለት ነው።
በዕለቱ በእንግድነት የተጋበዙት የሰብአዊ መብት ተሟጋቹ ኦባንግ ሜቶ ምዕራባውያን ለእነሱ ያልተመቹ አገራትን በሐሰት የማፍረስ ልምዳቸውን በሀገራችን ላይ ለመድገም እየሰሩ ነው ብለዋል።
When we talk about fake news, it is an intention, it's a fabrication, disinformation, and to
ሐሰተኛ ዘገባ ሆን ተብሎ የሚሰራ፣ የተዛባ መረጃ በማቅረብ ሕዝብን ለማሳሳት የሚዘጋጅ ሪፖርት ነው። ኢራቅን ስናስታውስ ጅምላ ጨራሽ መሳሪያ አላት በሚል የሐሰት መረጃ ፈርሳለች። አለ የተባለው መሳሪያ ግን እስካሁን በሀገሪቱ አልተገኘም። የሊቢያውን መሪ ሙአመር ጋዳፊን አምባገነን ብለው ገደሉት። የተሻለ መሪና አስተዳዳሪ ይመሰረትልሃል የተባለው የሊቢያ ሕዝብ አሁን ያለበትን ሁኔታ ታውቃላችሁ።
Same people who have done this yesterday, they want to do it in Ethiopia.
በሀገራችን ላይ እየተሰራ ያለውን የሐሰት ዘገባ መመከት የሚቻለው እውነተኛ ዘገባ የሚዘግቡ ምዕራባውያን ሚዲያዎችን በማበረታታትና የሀገር ውስጥ ሚዲያዎች አቅም በማሳደግ ከሀገር ውስጥ ባለፈ ለዓለም አቀፉ ማህበረሰብ እውነቱን በቋንቋቸው መንገር ሲቻል ብቻ መሆኑን የባህር ዳር ዩኒቨርሲቲው መምህር ዶክተር አደም ጫኔ አመልክተዋል።
የሀገር ውስጥ ሚዲያዎች በዋናነት በሀገር ውስጥ ቋንቋ ስለሚሰሩ የሀገር ውስጥ ኦዲየንስን ለመያዝ ተደራሽ በማድረግ ብዥታዎችን በማጥራት ጥሩ ስራዎችን እየሰሩ ነው። ግን ዓለም አቀፍ ተደራሽነት የላቸውም። እዛ ላይ ውስንነት አላቸው።
ዛሬ በተጠራው መድረክ የተለያዩ ምሁራን ጥናታዊ ጽሑፎችን አቅርበው ውይይት ተካሂዷል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ፈረንሳይ ወታደሮቿን ከማሊ ለማስወጣት መወሰኗን ተከትሎ ማሊ ከጽንፈኛ ታጣቂ ኃይሎች ጋር መፋጠጧ እየተነገረ ነው። ፈረንሳይ ቲምቡክቱ ከተማ ላይ የነበሯት ወታደሮች ያስወጣች ሲሆን በቀጣይም እስከ ጎርጎርሳውያኑ 2022 አጋማሽ ድረስ ማሊ ውስጥ ያሰማራችውን ወታደራዊ ኃይል በአጠቃላይ ለማስወጣት መወሰኗን አስታውቃለች። ሸዋዬ ለገሰ ዝርዝር አላት።
የፈረንሳይ ወታደሮች ከጎርጎሮሳዊ 2013 ዓ.ም ጀምሮ በሰሜናዊ ማሊ ውስጥ ጽንፈኛ ኃይሎችን በመከላከሉ ተግባር ላይ ቆይተዋል። ፈረንሳይ ብቻ ሳትሆን ጀርመንም ማሊ ውስጥ በተመሳሳይ ወታደሮቿን አሰማርታለች። ምንም እንኳን የውጭ ወታደሮቹ በተጠቀሰው አካባቢ ቢሰማሩም ጂሃዲስቶች በሳህል ሀገራት ማሊ፣ ኒጀርም ሆነ ቡርኪና ፋሶ ውስጥ የሚያደርሱት ጥቃት አልተገታም። በዚህ መሀል ፈረንሳይ ወታደሮቿን ከማሊ ለማውጣት ወሰነች። የማሊ የውጭ ጉዳይ ሚኒስትር አብዱላይ ዲፖ ሀገራቸው በውጭ ሀገራት የጸጥታ ኃይሎች ድጋፍ ላይ ለዘላለም ተንተርሳ መኖር የለባትም ባይ ናቸው። የፈረንሳይ ወታደሮች ለማሊ ለከፈሉት መስዋዕትነት እውቅና እንደሚሰጡ በማመልከትም ከውጭ የሚገኝ ማንኛውም እርዳታ በአንድም ሆነ በሌላ ምክንያት ላይ ያነጣጠረ መሆኑን መረዳት ግድ እንደሆነ ያመለክታሉ። ፈረንሳይ በሳህል አካባቢ የምታካሂደውን ዘመቻ በመጪው ሐምሌ ወር እንደምታበቃ ፕሬዝዳንት ኢማኑኤል ማክሮ የገለጹ ሲሆን ሀገራቸው ማሊ ውስጥ ያላትን ወታደራዊ የጦር ሰፈር ሁሉ እንደምትዘጋም አመልክተዋል። ዶቼ ቬለ ከአክራ ጋና በጉዳዩ ላይ ያነጋገራቸው የጸረ ሽብር ጦርነት ተንታኙ ሙታሩ ሙሙኒ እንደሚሉት የፈረንሳይ ወታደሮች በአካባቢው መገኘት ያልተመቻቸው የምዕራብ አፍሪካ ሀገራት በመውጣታቸው ደስተኞች ናቸው።
የፈረንሳይ ከዚህ መልቀቅ በአብዛኛው ጸረ ፈረንሳይ ስሜት ያስከተለው ግፊት መገለጫ ነው። በበርካታ የምዕራብ አፍሪካ ሀገራት የፈረንሳይ ወታደሮች ከበባ ውስጥ የሚገቡበት ጊዜ አለ። በጽንፈኛ ቡድኖች ሳይሆን የፈረንሳይ ወታደሮች በአካባቢው መገኘት ሁኔታውን ከሚያሻሽለው ይልቅ ያባብሰዋል ብለው በሚያስቡ የአካባቢ ሰዎች ማለት ነው።
እሳቸው እንደሚሉትም የፈረንሳይ ወታደሮች ማሊ ውስጥ የቆዩባቸው 9 ዓመታት የጸጥታ መደፍረስ ስጋቱን በማባባስ እንደውም በአስጊ ሁኔታ ላይ ጥሎታል። በአሁኑ ወቅትም የማሊ የጦር ኃይል ራሳቸውን መልሰው በቡድን ያደራጁትንና ከጎርጎሮሳዊ 2013 ዓ.ም ወዲህ ወደ ደቡባዊ ማሊ የተንሰራፉትን ጽንፈኛ ኃይሎች የመከላከልና የማስወገድ አቅም ይኖረው ይሆን የሚል ስጋት አለ። ፕሬዚዳንት ማክሮ ወደ ማሊ ሊያደርጉ ያቀዱትን ጉዞ በዚህ ሳምንት አውሮፓ ውስጥ በተባባሰው የኮቪድ-19 ወረርሽኝ ይዞታ ምክንያት ሰርዘዋል። የማክሮ ጉዞ ቢሳካ ኖሮ በዴሞክራሲያዊ መንገድ የተመረጡትን የማሊን ፕሬዝደንት በመፈንቅለ መንግስት ካስወገዱትና የሽግግር መንግስቱ መሪ ከሆኑት ኮሎኔል አሲሚ ጎይታ ጋር ይወያዩ ነበር። ከመፈንቅለ መንግስቱ ወዲህ የማሊና ፈረንሳይ ግንኙነት ውጥረት ሰፍኖበታል። በሌላ በኩል የፈረንሳይ ወታደሮች ከማሊ መውጣት ለሩሲያ መንገድ ከፍቷል የሚለውም ሌላ ስጋት ነው። ዋግነር የተባለው የሩሲያ የግል ወታደራዊ አገልግሎት ቡድን ታጣቂዎቹን ማሊ ውስጥ የማሰማራቱ እርምጃ ፈረንሳይን ብቻ ሳይሆን ዩናይትድ ስቴትስንም ሀሳብ ውስጥ ከቷታል። የአሜሪካ የውጭ ጉዳይ ሚኒስቴር ይፋ እንዳደረገው ቡድኑ ወታደሮቹን ካሰማራ በወር 10 ሚሊየን የአሜሪካን ዶላር ይከፈለዋል። የማሊ የውጭ ጉዳይ ሚኒስትር ዴፖ ግን ሀገራቸው ከተባለው አካል ጋር ምንም አይነት ውል አልፈጸመችም ነው ያሉት። ይልቁንም ማሊን አሁን የሚያሳስባት ጸጥታዋን እንዴት ታረጋግጠዋለች የሚለው መሆኑንም ለዶይቼ ቬለ ገልጸዋል። የፈረንሳይ ወታደሮች መውጣትን ተከትሎ የሚፈጠረው ክፍተት አሳሳቢ በመሆኑም አወጣጣቸው በዝግታ ቢሆን ባይ ናቸው። በዚህ መሀልም ቻድ ወደ ማሊ 1000 ሰላም አስከባሪ ወታደሮችን ለመላክ መዘጋጀቷን አስታውቃለች። የቻድ ወታደሮች ሲጨመሩ በሰሜናዊና ማዕከላዊ ማሊ የተሰማሩ የተባበሩ መንግስታት ድርጅት የሰላም አስከባሪ ኃይሎች ቁጥር 13,000 ይደርሳል። ይህ ምናልባትም ማሊን ብቻዋን ጽንፈኛ ኃይሎችን ከመጋፈጥ ይረዳት እንደሁ የሚታይ ይሆናል።
የዓለም የጤና ድርጅት በአዲሱ ልውጥ የኮሮና ተዋሲ መስፋፋት ምክንያት የሚያዙ ሰዎች ቁጥር ሊበረክት ስለሚችል የአውሮፓ ሀገራት ጥንቃቄ እንዲያደርጉ አሳስቧል። ድርጅቱ እንደሚለው እስካሁን በ38 የአውሮፓ ሀገራት ውስጥ ኦሚክሮን የተሰኘው ልውጥ ተዋሲ በመገኘቱ ሌላ የወረርሽኝ ማዕበል እንደሚከሰት ያሰጋል ብሏል።